የሰው ልጅ ሲፈጠር በራሱ ብሔራዊ ነው ይላል። Sociable ነው የግዴታ ማለት ነው። ለምሳሌ ይህንን የምንገልጽበት ሁኔታ ምንድነው? ይሄ ስንዴ እዚህ ይመረታል። ነገር ግን በተለያዩ መልኩ አልፎ አዲስ አበባ ላይ ያለ ሰው ይቀልባል። ስለዚህ አወቅነውም አላወቅነውም ተሳስረናል ማለት ነው። አሁን ግን እዚህ መሃል ላይ ግን የሚቀረው ነገር ምንድነው? መተዋወቁ ነው። ለምሳሌ አንድ ዛሬ የጠቀስኩት ነገር አለ። ገበሬን ለገበሬ ያለንን ምልከታ ትንሽ shape የሚያደርግልን ጠለቅ ብለን ማየት መጀመር ብቻ ነው የሚያስፈልገን። ከዛ ውስጥ ሌላው አገራችን ለምሳሌ ባለንበት በየአካባቢያችን በምንኖርበት ወቅት ከተለያየ ህብረት፣ ከተለያየ ጎሳ፣ ከተለያየ አካባቢ መተን ኳስ ለምሳሌ እኔ ያደግኩበት ኳስ ሜዳ የሚባል አካባቢ እንኖር ነበር። አብረን ነው የምንጫወተው። አንዱ ቤት ቡና ተጠርተን ሄደን እንበላለን። አንዱ ቤት ያላማረንን ምግብ ሌላ ቤት ሄደን እንበለዋለን። በሰርግ፣ በለቅሶ፣ በድግስ በመሳሰሉት እንገናኛለን። ሁሉ ነገራችን ህብረ ብሔር ነው። አንድ ላይ ሁላችንም ማንም ሰው ማነህ ምንድነው የሚባልም የሚጠየቅበት ሁኔታ የለም። ስለዚህ እንደኔ ይሄ ህብረ ብሔራዊ አንድነቱ አለ። ነገር ግን በጣም በሚያሳዝን መልኩ የተወሰኑ ቅድም የተጠቀሱት አይነት ግጭቶች ወይም ልዩነቶች በሚፈጠሩበት ወቅት እነዚህን የህብረ ብሔራዊ አንድነታችንን ጥሰን ይሄንን አዲስ የተፈጠሩ የተለያዩ አለመግባባቶችን እንስብና እንዲያሸንፍ እድል እንሰጠዋለን። ይሄ ነው በጣም ትልቁ ችግር። ሌሎች ምን ይሉናል፣ ሌሎች እንዴት ያዩናል የሚለው ኢትዮጵያን የሚያዩዋት ሁልጊዜ እርስ በርስ የሚባላ፣ እርስ በርስ የሚጣላ፣ አንዱ ከአንዱ ጋር የማይስማማ፣ ስለዚህ ይሉና ይህንን ያለመግባቢያቸውን ነጥብ ፈልገን አይተን በዛ በኩል እነሱን ማጥቃት አለብን የሚል እርምጃ ነው እየወሰዱ ያሉት። ይሄንንም ደግሞ ለማስቀጠል አሁንም ድንበር በምንጠብቅበት ወቅት ይከፋቸዋል። ወደ ባህር ልንወጣ ስንል ይከፋቸዋል። ውሃችንን ልንጠቀም በደንብ ስንል ይከፋቸዋል። ይሄ ሁሉ የሚመጣው ከእንደዚሁ አይነት እኛ ላይ ካላቸው እይታ ነው። እኛ ላይ ያላቸው እይታ አሁንም ደግሞ ሌላው በጣም ይሄ አካባቢ ራሱ እየለወጠ ያለው ምንድነው? እነዚህ ሰዎች ድሃዎች ናቸው። ስለዚህ በገንዘብ የፈለግነውን ማድረግ እንችላለን፣ እንገዛቸዋለን የሚል እሳቤ አላቸው። ስለዚህ አሁን ግን no፣ እኛ በራሳችን ራሳችንን በምግብ መቻል እንችላለን። ስለዚህ የእናንተ እርዳታ ይቀራል እንጂ እናንተ የምትሰጡንን ወይም አብራችሁ የምታጎርሱንን ክፋትም ሆነ ሌላ ነገር አንቀበልም ብለን ማየት መጥላት እንችላለን። ራሳችን በራሳችን መቆም እንችላለን። ማን እንዴት ነው የሚኖረው፣ በምን አይነት መልኩ ነው የሚያስበው፣ እንዴት ነው የሚለውን ነገር የሚያውቁበት የሆነ የታሪካችን አስተምህሮት መቀየር አለበት። የእርስ በርስ የትውውቅ ሂደታችን መቀየር አለበት። ከዛ ያ የሚፈጥረው ትስስር በእርግጠኝነት አንዱ ከአንዱ በጣም እየተማረ ብዙ ነገሮችን ማድረግ እንችላለን ብዬ አምናለሁኝ። ስለዚህ ትርክት ሲቀየር ከውስጥ ኢንሻአላህ ወደ ውጭ ያለውንም ይቀይራል ብዬ አምናለሁ። ስለዚህ ሁልጊዜ እኛንን ራሳችንን ለሌሎች ማሳየት የምንችለው ብዬ ነው ማምነው። ያን ካደረግን በእርግጠኝነት ሰሞኑን በአረቡ ሚዲያ ለምሳሌ ስለ ኢትዮጵያ የስንዴ ማምረት የእርሻ ላይ በጣም ትልቅ መሆኑ ምናምን እየተነሳ ነው። በዛው ተንተርሶ ውሃችንንም ሊወስዱ ነው ማለት ነው የሚል ትርክት ተነስቷል አሁን። ስለዚህ ይሄንን ነገር አሁንም አስተካክለን አይ የኛም የእናንተም መሆን ይችላል፣ እንዴት አድርገን ይሄንን ደግሞ ለነሱ ማሳየት እንችላለን የሚለውን ይሄ የቀጣይ ስራችን ነው የሚሆነው።